السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናቸው? ከኔ ጋር الحمد لله رب العالمين። በጥያቄያችሁ መሰረት እንግዲህ የሩዝ ቅመም አዘገጃጀት ይዤላችሁ መጥቻለሁኝ። بهارات مشكل ማለት ነው። ለማንኛውም ሩዝ አይነት ይሆናል። ሩዝ ካብሳም ሰራችሁ፣ ቡኻሪም ሰራችሁ፣ ለፈለጋችሁት የሩዝ አይነት የምትጠቀሙበት። እኔ حتى ኢዳም ስሰራ ራሱ እጨምረዋለሁኝ እና بهارات مشكل ይባላል። እንዴት እንደምታዘጋጁ መጠኑን ሁሉን የምነግራችሁ ይሆናል። ቪዲዮን እስከ መጨረሻው ተከታትላችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። እዚህ ጋር በዛ በዛ አድርገን የምንጠቀመው በመጀመሪያ ከሙኑን፣ ድንብላሉን ወይም كزبرة ناشف ኡን እና ደረቅ ቀይ ሽንኩርት፣ ቀይ ሽንኩርት የሀበሻው ቀይ ሽንኩርት ማለት ነው። እነዚህ ትንንሾቹ ለሽሮና በርበሬ እንትን መደለዣ የምንጠቀመው እሱን ሽንኩርት ጨቅጭቄ እንትን ብዬ ነው፣ አድርቄው ነው። በጣም ቆንጆ ለምግብ በጣም ነው የሚያጣፍጥላችሁ። እንደዚህ ቅመማ ቅመሞች ላይ ስታስገቡት በጣም አሪፍ ቆንጆ የሆነ ጣዕም አለው ማለት ነው። እና 4 ማንኪያ ከቀይ ሽንኩርቱ፣ ከድንብላሉም 4 ማንኪያ፣ ከከሙኑና ከነጭ ሽንኩርቱ ሶስት ሶስት ማንኪያ አድርጌያለሁኝ ማለት ነው። ከሙኑና ነጭ ሽንኩርቱ የደረቀው ሶስት ሶስት ማንኪያ አድርጌያለሁኝ። ሌላ ቀይ ሽንኩርቱና ድንብላሉ አራት አራት ማንኪያ፣ ከፍተኛው እሱ ነው። እዚህ ጋር ቀረፋውን 2 ማንኪያ ነው የተጠቀምኩት። ብዙም መብዛት የለበትም እሱ። እዚህ ጋር ደግሞ ቁንዶ በርበሬ ያለኝ 2 ማንኪያ ነው የተጠቀምኩት። Spicy እንዲሆን ወይም የማቃጠል ባህሪ እንዲኖረው ከፈለጋችሁ የምትሰሩት ሩዝ ጨመር ማድረግ ትችላላችሁ። እኔ ግን ለልጆችም ስለምሰራ 2 ማንኪያ ብቻ ነው ያደረግኩት። እዚህ ጋር ደግሞ ሄል አለኝ። ሄልም እንደዛው 2 ማንኪያ አድርጌያለሁኝ። ሌላው ቁርንፍድ ነው። ቁርንፍድ 1 ማንኪያ ከግማሽ ነው ያደረግኩት። ያው አነስ ያለ ማድረግ አለባችሁ። ሌላው እዚህ ጋር ቦታ ስላልበቃኝ በሌላ ሳህን አድርጌው ነው፣ ለእናንተ ለማሳየት ነው። አንድ ላይ አቀላቅላችሁ ማድረግ ትችላላችሁ። ዝንጅብል አለኝ፣ 2 ማንኪያ አድርጌ ያለሁኝ፣ ደረቅ ዝንጅብል ማለቴ ነው። እዚህ ጋር እርድ አለኝ ወይም ኩርኩም፣ እሱ የተፈጨ ነው የምጠቀመው። ለምን ለመውቀጥ ስለሚያስቸግረኝ፣ በማሽን ከሆነ የምትፈጩት ያኛውን አንኳሩን እርድ ብትጠቀሙ ቆንጆ ይሆናል ጣዕሙ። እኔ ግን የተፈጨውን ተጠቅሜ ያለሁኝ፣ ያው አንድ ላይ ነው። ሌሎቹን ሞቅ ሞቅ አደርጋቸዋለሁኝ በእሳት፣ እርዱን ግን በኋላ ልወቅጥ ስል ነው የማቀላቅለው ማለት ነው። እዚህ ጋር እንደምታዩት ሁሉንም እያንዳንዳቸው ሞቅ ሞቅ አደርጋቸዋለሁኝ። መጀመሪያ ቀይ ሽንኩርቱን እንደምታዩት ሞቅ ሞቅ እያደረግኩት ነው። እንዳይቃጠልባችሁ እሳቱን ቀነስ አድርጋችሁ ብታሞቁት ጥሩ ነው። እኔ ያው ገና እንትን እያልኩ ስለሆነ፣ ገና ጋዝ አድርጌ ስለሆነ ቦግ ያደረግኩት ቦግ ብሎ ነው እንጂ አሁን ይቀንሳል እና ብረምጣዱም ገና እየጣድኩት ነው። እንደዚህ እያደረግኩኝ ሁሉንም እንደምታዩት እሳቱ እየቀነሰ ሄደ። ሞቅ ሞቅ አድርጌ ጨርሳለሁኝ ማለት ነው። ያው ካሜራውን አቁሜው ነበረ። እዚህ ጋር እንደምታዩት ሁሉንም ጨርሻለሁኝ ቆልቼ ሁሉንም አንድ ላይ እንደዚህ ያቀላቀልኳቸው። አሁን እኔ በሙቀጫ ስለሆነ የምወቅጠው ሁሉንም አንድ ላይ ነው የምወቅጠው፣ በገላግሌ ማለት ነው። ገላግሌ ሙቀጫ ስላችሁ በትልቁ በእህሉ ወይም በሽሮ መደለዣ ሙቀጫ በዛ ሁሉንም አንድ ላይ አስገብቼ ነው የምወቅጠው። ለምን በትንሿ ሙቀጫ ከሆነ የወቀጥኩት ያው ለሁለት ከፍዬ ካልሆነ በዛ ያለ ነው የማዘጋጀው፣ ሁለቴ ይሆንብኛል እና በአንድ ለመገላገል ሁሉንም አንድ ያስገባዋለሁ። እንደምታዩት እርዱን ሞቅ ሞቅ አድርጌ ጨርሼ ከበረደ በኋላ እርዱን አስገባና አቀላቅለዋለሁኝ አንድ ላይ ለመውቀጥ ማለት ነው። ከለሩ ቆንጆ ሆኖ ይወጣል። ያው አሪፍ እርዱም አንድ ላይ እንትን ሲሆን ሲወቀጥ ቆንጆ ስለሚሆን እንደዚህ አድርጌ አቀላቀላለሁኝ ማለት ነው። ከዛ አንድ ላይ ሁሉንም አስገብቼ በደንብ አድርጌ እየነፋሁኝ፣ ከዚህ በፊት ያው ስላሳየኋችሁ ለዛ ነው አሁን ድጋሚ ያልቀረጽኩት። እየነፋሁ መልሼ እየወቀጥኩኝ እንደዛ እያደረግኩኝ ነው የምጨርሰው። መፍጫ ካላችሁ ግን ያው ንፉኝ የማይላችሁ በአንድ ጊዜ መገላገል ነው። በደንብ አድቅቃችሁ ስለምትፈጩት። እዚህ ጋር እንደምታዩት ነፍቼ ወቅጬ ሁሉንም አልቋል ጨርሻለሁኝ። ይህንን የመሰለ ቆንጆ ቅመም፣ ከለሩም የሚያምር፣ ሽታው አትጠይቁኝ፣ በጣም ቆንጆ ሽታ አለው። በተለይ ድንብላሉን በዛ ካደረጋችሁት ለሩዝ፣ በነገራችን ላይ እኔ ድንብላሉን ከውጭ አመጣሁት ነው። የሀገራችን ድንብላል ጋር ይለያያል ጣዕሙ፣ እንትኑ ራሱ ሀታ ሸክሉ ስታዩት ራሱ ይለያያል። የውጩ ትላልቅ ሆኖ ነጣ ያለ ነው። የኢትዮጵያው ግን አነስ አነስ ብላ ጠቆር ወደ ማለት የሄደች ናት ፍሬዋ ማለት ነው። እና ጣዕሙ ለሩዝ ጣዕም ቆንጆ የሚሆነው የውጩ ድንብላል እዚህ የለም። በነገራችን ላይ እኔ ከውጭ ይዤው መጥቼ ነው። ከቻላችሁ ብታመጡት ትጠቀማላችሁ ብዬ አስባለሁኝ። በተለይ እንደኔ ሩዝ የምትወዱ፣ እዛ አረብ ሀገር مطعم ቤት ገዝታችሁ በልታችሁ ታውቁ ከሆነ ወይም ሰዎቻችሁ ገዝተው ልክ مطعم ቤት ገዝታችሁ የምትጠቀሙት ሩዝ አይነት በቃ ጣዕሙ ልክ እንደዛ ነው የሚሆነው። እና ይመስለኛል እንደ ተሞክሮዬ ከሆነ፣ ያው እኔ እንደዚህ ቅመማ ቅመሞችን ቤቴ እየፈጨሁኝ ስለሆነ ሩዝ ምናምን ኢዳ የምሰራበት እና የዛን የውጩን አይነት ሩዝ አይነት ጣዕም የሚሰጠው ኩዝበራው ወይም ደግሞ ድንብላሉ ይመስለኛል ያንን የሩዝ ጣዕም የሰጠው። ማንኛውም ሩዝ ስትሰሩ በቃ ግዴታ ዶሮ አያስፈልገውም። ዶሮ ባይኖረው ራሱ ዝም ብላችሁ ሩዝ በ خضار ም ሊሆን ይችላል። ዝም ብላችሁ በመቅሎ በሽንኩርት አቁላልታችሁ ልትሰሩ ትችላላችሁ። በቃ ልክ የከብሳ ሩዝ ጣዕም ነው የሚሰጣችሁ እና ከድንብላሉ ይመስለኛል እኔ እንዳገኘሁት ተሞክሮ ምላችሁ። ይሄ ባለቀብኝ ሰዓት ዝም ብዬ የኢትዮጵያውን ቅመም፣ ያው የኢትዮጵያ ድንብላል ያለበትን ማለት ነው፣ እሱን ስጠቀም አንድ አይነት አይደለም። ወላሂ ሞክራችሁ ትነግሩኛላችሁ። ጭራሽ በጣም ነው የሚለያየው። ልክ ኢትዮጵያ እንደምትሰሩት ሩዝ አለ አይደል? አሁን ኢትዮጵያ ውስጥ አቁላልተን ሩዝ እንሰራለን አይደለ? ያ ልክ የኢትዮጵያውን normal የሆነ የሩዝ ጣዕም ነው የሚሰጠን። እና እኛ ሳውዲ ወይም ሌላ አረብ ሀገራት ላይ የምናውቀውን የሩዝ ጣዕም ኢትዮጵያ ውስጥ ሰርተን ለመብላት ከፈለግን፣ ካማረን፣ እንግዲህ ለምንወድ ልጆች ነው እኔ እንደዛ ምለው። ያንን ካማራችሁና ማስታወስ ወይም ደግሞ መጠቀም ከፈለጋችሁ ይሄንን ድንብላል ይዛችሁ ብትመጡ ያን ነገር ቤታችሁ ውስጥ ቅመሙን ፈጭታችሁ ማግኘት ትችላላችሁ። እና ብዙ የምትጠይቁኝ ልጆች ስላላችሁ ነው። እንደውም ኢትዮጵያ መተን የአረብ ሀገር ምግብ ይናፍቀናል፣ ሲናፍቀን የት እናገኛለን የምትሉ አላችሁና ለእናንተ ነው የሰራሁት ቪዲዮውን። ጥያቄያችሁን መልሻለሁኝ። እንዲሁም ደግሞ ኢትዮጵያ በገባሁ እንጂ እንጀራ አይሰለቸኝም ለምትሉት ደግሞ አንድ ቀን ሲናፍቃችሁ ወይም ሲያምራችሁ ይሄ ቪዲዮ ይጠቅማችሁ ይሆናልና አታማሩ ትላችኋለሁኝ ውዶችዬ። እና የዛሬው ቪዲዮ እንግዲህ ይሄንን ይመስል ነበረ። እንደምትወዱት ተስፋ አደርጋለሁኝ። ሌላ የምሰራላችሁ ነገር ካለ comment ላይ ያሳውቁኝ። Like፣ share፣ subscribe ማድረጋችሁን ግን እንዳትረሱ። በቀጣይ ቪዲዮ ተመልሼ እስከምመጣ አላህ ሰላማችሁን ብዝት ያድርገው፣ ሀገራችንም ሰላም ያድርግልን። والسلام عليكم ورحمة الله وبركاته።